ሰላም ውድ ቤተሰቦች፣ ዛሬ የሳኩበትና እንባዬን የጨለስኩበት ነው።
አዎ እጄን እንደዚህ በግድ ይዞ ምናምን ካላወራሽኝ እያለ
ዛሬ ሩታ የሰራችው prank prank አይምሰላችሁ።
እኔ አላውቅም ማለት በቃ እንደዚህ እያለፈ ነበረ። አንተን እየጠበቅኩኝ ያለ መጣና ለምን እንትን አይልም መሰለክ
እንግዲህ ረሙ ዛሬ ተሰርቷል። ረሙ ዛሬ prank ተሰርቷል ማለት ነው። በቀደም ለታነሱን አስለቅሶ ነበር።
ይቅርታ በጣም አስጨነቅኩ እንዴ? እያለፈ ነው በጣም አይዞሽ።
በላብ ተዘፈቀ። ወይኔ ጉዴ!
አይ ግን ማለት በጣም እንትን እየተጨናነክ ነው።
ዛሬ እንደ ጉድ ነው የሰራችለት እንደው
እና ደግሞ እኮ እዛ ጋር ነበር የቆምነው። በጣም ፈርተክ እየሸሸኸኝ ነው ማለት በቃ
ተወነችበት እኮ ተወነችበት። በቃ የሚሆነው ግራ ገባው። ወይኔ ግን እንዴት እንደሚያሳዝን! ሌላ ወንድ ቢሆን እኮ ወይ በጥፊ ይላታል ወይም በቃ እንትን ይላት ነበረ።
እና ደግሞ ምን ታስባለህ? ማለት ዝም አልክ እኮ አስጨነቀኝ ማለት እኔም እሱን እንትን ብዬ ስለመጣሁኝ ቶሎ እንትን ማለት አለብኝ እና ሀሳብህን ንገረኝ።
እሱ ግን የሆነ በቃ ተርበተበተ፣ ላቡ እንደ ጉድ ነው እንግዲህ እዚህ ጋር ቪዲዮውን
ፈቃደኛ ከሆንክ ሁሌም እንድንገናኝ እፈልጋለሁ።
ምን አይነት ሀሳብ
ያለ ባህል ምን ይልሃል እያለች በቃ ምን የማትለው ነገር የላትም።
አብረን እንድንሆን እፈልጋለሁ። አብረን ጊዜ እንድናሳልፍ እንደውም ከአሁን በኋላ day to day ብንገናኝ ደስ ይለኛል።
እንደቻለችበት ደግሞ ምንም እኮ እንትን አይላትም ደግሞ እና ያው እንግዲህ አብርሽም ሲመጣ ግግም ነው ያለችው።
በቃ በየቀኑ ማለት ነው። ከዛን ቀን በኋላ አልተረዳኸኝም። እኔ ምን ብዬ ላስረዳክ? በጣም ወድቻለሁ፣ አፍቅሬያለሁ ነው እያልኩ ያለሁት ደግሞ
እሱ ነው የጠየቀኝ። ከዛ ተናዶ ሲሄድ እንግዲህ prank ነው ተባለ። የሁላችሁ እዚህ ጋር ምን እንደምትለው ማለት ነው። እና በጣም የሚገርም ነው፣ የሚገርም ነው የሰሩለት።
የቻናላችን ቤተሰቦች እንዴት ነው? ቲክቶክ ላይ ነው በብዛት የሚሰራው እና ሳናቀው እኛንም prank አድርጎን ሩታዬንም prank አድርጎ እኔ በጊዜው በጣም ብናደድም ግን ደግሞ ነገሮችን እንትን አላልኩኝም ነበር።
ሰርተውለታል ማለት ነው። ሰርተውለታል ሰርተውለታል። እንዲህ ነው ወንፈሉን የማይመልስ ልጅ አይወለድ ይባላል። ወንፈሉን የማይመልስ ልጅ አይወለድ ይባላል በእኛ ሀገር ማለት ነው።
ሩታዬ ግን በጣም ተናዳ ነበረ፣ አዝና ነበረ።
አሁን ለምሳሌ አባቱ ተገሎበት እንደው
ያው ይህንን ነገር ደግሞ ማለት ነው ቤተሰቦች ወንድ ልጅ ተወልዶ ካልሆነ እንዳባቱ የሚባል ነገር
የአባቱን ደም የማይመልስ ልጅ አይወለድ፣ ኧረ ጉድ ፈላ ይባላል እና መለሱ ማለት ነው። ወንፈላቸውን መለሱ። በ prank በእጥፍ ነው የመለሱት፣ በእጥፍ። እሱም እንግዲህ አብሬሽን በቀደም ሊያለቅስ ነበር። እሱም ማልቀስ ነው የቀለው፣ ላበላብ ነው የሆነው። ሩታም ማልቀሳለች፣ እሱም ማልቀሶ ነበር በቀደም prank ሲያደርገው ማለት ነው። እሱ እንትላ ግን በቃ ምንድን ነው የሚባለው? በቃ ላበላብ የሚለው ሁሉ ጠፋበት። እውነሽን ነው የአብርሽ ሩታ ነሽ፣ የአብርሽ ሩታ ነሽ ወይ ጉድ! እዛ ላይ ማነች ሩታ? እንግዲህ የአብርሽ ሩታ ነች። እንትሏን ቀይራ መታ፣ ጭንብሯን ቀይራ መታ የተጫወተችብህ ማለት ነው እንጂ የአብርሽ ሩታ ነች። እሷማ የአብርሽ ብቻ ነች። እና ሩታዬ ተሳክቶልሻል፣ ወንፈልሽን መልሰሻል። እንግዲህ ማነው ስሙ? አንተም እንግዲህ ጠብቅ፣ ሌላ ጉድ ትሰራችኋላችሁ። እና ግማሾቻችሁ ደግሞ ማነች ጉድ ፈላ ማን ነበረ? መልኪና ሄሉ ታለቁ እያላችሁ ነው። ግን ያው ታለቁ እንጂ እንትላላሉም ማለት ነው። አብረው እንዲቀጥሉ እንትላላሉም እና ዝም ብላችሁ ሳታጣሉ ወሬ ይዛችሁ ታለቁ ልልልልል እያላችሁ እንትን አትበሉ ማለት ነው። አብረው ሊሆኑ ነው ምናምን፣ አብረው አይሆኑም። በቃ አብረው አይሆኑም። የነሱ አብቅቷል። እድሜ ለእናንተ ብላችኋለች ለሚ። እንግዲህ እድሜ ለእናንተ አለያያችኋቸው እያለች ነው እንዴ። ለሚ ምን መሆንሽ ነው? እኛ ምን አድርገን ነው ያለያየናቸው? እና ተለያይተዋል። እነሱ አልታለቁም፣ ተለያይተዋል። ብዙዎቻችሁ ታለቁ እያላችሁ እንትን ስትሉ ነበረ። እኔ ለነገሩ እኔ ዝም ብዬ የሚኮን ነገር ነው እንጂ የማይሆን ነገር ይዤ አልወጣም ሚዲያ ላይ ማለት ነው እንጂ ገና ስንት ሰው ነው የለቀቀው? ታረቁ፣ እንደዚህ አሉ፣ እንደዚህ አሉ። ያው በፍቅር በቃ አብለው ሰላም ምናምን እንዲባባሉ ነው እንጂ እንትል ያሉት አብለው ሊቀጥሉ እንትል አላሉም። እና እህቶቼ እንደው እያጣላችሁ ለእንትልም ለቢዩም ቢሆን እያጣላችሁ ብትሄዱ ይሻላል። ዝም ብላችሁ ፎቶ የተለጠፈውን ይዛችሁ እውነት ያልሆነውን ነገር እንትን አትበሉ። የሚሆነውን ነገር ብቻ ነው ማውራት ያለባችሁ፣ ወይም መልስ አንብባችሁ እንትል በሉ እንጂ አሁን ብዙዎቻችሁ ታረቁ እያላችሁ እንትን ስትሉ ነበረ። ግን አብሮ ለመሆን ለምሳሌ አሁን መንገድ ላይ ተላልፈው እንዳይሄዱ ሰላም ሰላም እንዲባባሉ ነው እንጂ ታሁን በኋላ አብለው እንደማይቀጥሉ ተናግራለች ለሚ ማለት ነው። አይቀጥሉም፣ ካሁን በኋላ አይቀጥሉም። የነሱ በቃ አብቅቷል።
አብቅቷል ብላለች እና እንትን አትበሉ ማለት ነው። ዛሬ እንግዲህ እና አብርሽም ጉድ ሰርተዋል። እነሱም ያው ታርቀዋል፣ ግን አብሮ አይቀጥሉም። በቃ አለ አይደል? አሁን ለምሳሌ ፍቅርና አብርሽ ይኸው አብረው እንትን እያሉ ነው እና እንደነሱ ማለት ነው። በቃ ተስማምተው እንግዲህ አብረው እንትን ሊሉ ነው ማለት ነው። በቃ አብረው መቀጠል አይችሉም። አብረው እንደ በፊቱ ፍቅረኛሞች ምናምን ሆነው አይችሉም ማለት ነው። እንግዲህ በምን እንደተጣሉ የተጣሉበትን ነገር አይታወቅም። የሰው ልጅ ሚስጥሩን በቤቱ ማስቀመጥ ነው፣ ሚዲያ ላይ ማውጣት የለበትም። ድራማው አለቀ ምናምን እያላችሁ comment የምትጽፉ ብላችኋለች ለሚ። ድራማ አለቀ፣ የምን ድራማ ተውናችሁታል ወይ ተብላችኋል። እንግዲህ ከተወናችሁ ደግሞ ተናገሩ። እኔ አላውቅም። እኔ ይታረቁ አይታረቁ ዋናው ሰላም መሆን ነው። የሰው ልጅ ከአባት ከእናቱ ገዳይ እንኳን ተስማምቶ ይኖራል። እንኳን ምንም እንትን ያላሉትና እኛ ዝም ብለን አናሽቃብጥ ማለት ነው። ቪዲዮን ተወደዳችሁ share like እያረጋችሁ እንግዲህ ሩታዬ ተሳክቶልሻል፣ ዛሬ ተሳክቶልሻል፣ ተሳክቶልሻል ማለት ነው። ተሳክቶልሻል። እንዲህ ወንፈሏንማ ባትመልስ ጉድ ነው። እና በቃ ዛሬ ተሳክቶልሻል፣ መልሰሻል፣ መልሰሻል ማለት ነው። መልሰሻል፣ መልሰሻል እና ደስ ይላል። Wow ነው ያልኩት እኔ በበኩሌ በጣም ነው ደስ ያለኝ ስለ እንትን ስላልሽው ማለት ነው፣ prank ስላለክሽው።